እንዴት ናችሁ? ሰላም ናችሁ? ራሄል ነኝ ከዜማ ቲዩብ። እንኳን ወደ ዜማ ቲዩብ በሰላም መጣችሁ። ዛሬ የፊቴን አንድ 15 ቀን ሆኖኛል ፊቴን ማለት መንከባከብ ካቆምኩኝ ማለት ነው። ምንም አይነት treat አድርጌለት አላውቅም። በቃ ሁሌም ሜካፕ እጠቀማለሁ፣ ከዛ በ cleanser አጸዳለሁ፣ ከዛ በኋላ በንጋታውም እንደዛው ምናምን ነው እና ምንም አይነት treat ሳላደርግለት ፊቴን በጣም ጎድቻለሁ። ይታያችሁ ከሆነ አፍንጫዬ ላይ ራሱ እንደ መሻከር ነገር ብሎብኛል ማለት ነው። የተለያዩ ጥቁር ጥቁር ነገሮችም ፊቴ ላይ አሉ። ያ ማለት ግን ሙሉ ለሙሉ ፊቴ እየተበላሸ ነው ማለት አይደለም። ያንን ለማከም የምሰራው ውህድ አለ፣ አሳያችኋለሁ እሱን ውህድ ማለት ነው። ነገር ግን መጀመሪያ ፊቴ ላይ ምን ማድረግ አሰብኩኝ። እነዚህ እንዳልኳችሁ እዚህ ጋር ሽክርሽክር ያሉትን ፊቴ ላይ ለጥቋቁር ነጠብጣቦችን እየወጡብኝ ያሉትን ለማንሳት ማለት ነው። ይሄኛውን የ charcoal peel mask እሱን እጠቀማለሁኝ ማለት ነው። እውነት ለመናገር ይህንን ነገር በጣም የምጠቀመው ፊቴን ልክ እንደዚህ ሲጎዳ ምንም አይነት treat ሳላደርግለት ስቀር ያስፈልገዋል ብዬ ስለማስብ ነው የማደርገው ማለት ነው። ስለዚህ ይሄኛውን እጠቀምና ከዛ በኋላ ደግሞ ለፊቴ በየቀኑ የምጠቀመው vitamin C በቤቴ ውስጥ ራሴ እንዴት እንደማዘጋጅ አሳያችኋለሁ ማለት ነው። ስለዚህ ይህንን እቀባለሁ። ዘር ፊቴን አጸዳለሁ ማለት ነው በደንብ አድርጌ። ቅድም ታጥቤ steam አድርጌዋለሁ ፊቴን፣ ምክንያቱም ይሄ ፊታችንን ስንቀባው የመወጠር ስሜት ስለሚኖረው ማለት ነው። ስለዚህ ከተወሰነ ሰዓታት በፊት ፊቴን steam አድርጌያለሁኝ። አሁን ግን ፊቴን ላጽዳውና ብሩሽ ላይ ማለት ነው። እሱ ላይ ልክ እንደዚህ አደርግና ፊቴን ቀባዋለሁ ማለት ነው። እሺ፣ እንደምታዩት ፊቴን ተቀብቻለሁ ሙሉ በሙሉ ማለት ነው። አንድ 15 20 ደቂቃ መቆየት አለብኝ በደንብ እስከሚደርቅ ማለት ነው። እስከዛ ደግሞ vitamin C ያችንን አብረን እንሰራለን ማለት ነው። ትንሽ ያዝ እያደረገኝ ነው፣ ነገር ግን በደንብ በደንብ መድረቅ አለበት። Vitamin C ያችንን ደግሞ ሰርተን ተመልሰን እንገናኝ። እሺ፣ መጀመሪያ ብርቱካኔን የታጠበ ነው፣ በደንብ አጥቤዋለሁኝ። ይሄንን እልጣለሁኝ ማለት ነው። ልጣጩን ብቻ ነው የምጠቀመው ማለት ነው። ከዛ ይሄንን እንደምታዩት ያዘጋጀሁት ጎድጓዳ ሳህን አለ ማለት ነው። ስለዚህ እዚህ ላይ ልክ እንደዚህ እየቆራረጥኩኝ አደርጋለሁ ማለት ነው። ምንጊዜ ምንም ነገር ስትሰሩ እጃችሁ ንጹህ መሆን አለበት ማለት ነው። እጄ ሙልጭ አድርጌ ከመጀመሪያ በፊት ታጥቤያለሁኝ ማለት ነው። ስለዚህ ይሄንን በዚህ መልኩ ቆራርጠዋለሁ ማለት ነው። ከዛ ያው እንደዚህ እንደምታዩት የምንፈልገው ልጣጩን ብቻ ስለሆነ ማለት ነው። እዚህ ጋር ያዘጋጀሁትኝ የ rose water አለ ማለት ነው። ስለዚህ እሱን 6 ማንኪያ፣ በዚህ የሾርባ ማንኪያ ነው፣ 6 ማንኪያ አደርጋለሁ ማለት ነው።
ከዛ እዚህ ጋር ደግሞ vitamin E አለኝ ብያችኋለሁ። እሱን አንድ አራት ጠብታ አደርጋለሁ ማለት ነው። ከዛ ይሄንን በደንብ አድርጌ ሸፍኜ አስቀምጠዋለሁ በደንብ እንዲዋሃድልኝ ማለት ነው። ከዛ በጁስ መፍጫ ትንሿ ልክ እንደዚህ አይነቷ ማለት ነው፣ በእሱ አድርጌ እፈጨዋለሁ ማለት ነው። እስከዛ ግን በ aluminium foil በደንብ አድርጌ እሸፍነውና አስቀምጠዋለሁ ማለት ነው። ልክ እንደዚህ አድርጋችሁ ሽፍን አድርጋችሁ ታስቀምጡታላችሁ ማለት ነው። ስለዚህ ከፈጨሁኝ በኋላ ድምፅ እንዳይገባባችሁ መፍጫ እዚህ ጋር ተዘጋጅቻለሁ። መፍጫ ውስጥ ከትቻለሁ እዚህ ውስጥ ማለት ነው። ከፈጨሁኝ በኋላ ደግሞ ውጤቱን እናያለን። ድምፅ እንዳይረብሻችሁ ለእናንተ ማለት ነው። እሺ፣ ከዛ ይሄኛውን እንዳልኳችሁ እኔ የምጠቀመው ነጠላ ነው ብያችኋለሁኝ። እዚህ ላይ በደንብ እንዲያጠልልኝ ስለምፈልግ ነው ይህንን የምጠቀመው ማለት ነው። እናንተ በዛ አድርጋችሁ መስራት ትችላላችሁ። እኔ የተጠቀምኩትኝ እንደነገርኳችሁ ነው። 6 የሾርባ ማንኪያ rose water እንዲሁም ደግሞ 4 ጠብታ የ vitamin E እንዲሁም ደግሞ አንድ የብርቱካን ልጣጭ ነው የተጠቀምኩት ማለት ነው። ስለዚህ ይህንን ለራሴ ብቻ ለሳምንት ያክል የሚበቃኝን ነው የምሰራው ማለት ነው። እንደምታውቁት vitamin C በየቀኑ ብናደርገው ምንም ችግር የማያመጣብን፣ rose water ም እንደዛው፣ vitamin E ም እንደዛው ነው እና እጄን በደንብ አድርጌ ታጥቤያለሁኝ። ስለዚህ ይህንን ልክ እንደዚህ ታያችኋል ብዬ አስባለሁኝ። ልክ እንደዚህ አድርጌ በደንብ ጭምቅ አደርገዋለሁ ማለት ነው። እንዲወጣልኝ ነው የምፈልገው። እንደምታዩት ነው። እጃችሁ በደንብ ንጹህ መሆን አለበት ይህንን ስትጨምቁ ማለት ነው። ማጥለያ ከሆነ በደንብ እንደዚህ እንትኑን ውጥት ላያደርግላችሁ ይችላል እና በጣም ጥቅጥቅ ያለ ነገር ብትጠቀሙ ነው የምለው ማለት ነው። ምንም ነገር ማስቀረት አልፈልግም እዛው ላይ ልክ እንደዚህ አድርጌ aloe vera gel ኡን አንድ የሾርባ ማንኪያ አደርጋለሁ ማለት ነው እዚህ ላይ። ከዛ ይሄንን በደንብ አድርጌ አደባልቃለሁ እስከሚደባለቅልኝ ድረስ አደባልቄ ጨርሻለሁኝ። አሁን ምንድን ነው የማደርገው? ያዘጋጀኋት ዕቃ አለችኝ፣ እሷ ላይ አገለብጣለሁ ማለት ነው። ድምጽ ይሰማችኋል አይደል? የሆነ ደስ የሚል ነገር አለው ድግ ሲል ማለት ነው። ውጥር አድርጓችሁ ቆይቶ ልክ እንደዚህ ሲነሳ የሆነ የሚሰማችሁ ስሜት አለ። ያ ስሜት ደስ ይላል በጣም። አያችሁት አይደለ? ፊቴ ላይ የነበረው ነገር ነጭ ነጭ ሆኖ ይወጣል ማለት ነው። ልክ እንደዚህ በተለይ አፍንጫዬ ጋር መዓት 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 ነበረብኝ የነበረው ማለት ነው። እሱ ልክ እንደዚህ አድርጌ ቀላለሁኝ ማለት ነው። አሁን ፊቴ የሆነ ልስልስ ነገር የሆነ ነገር ቅልል ያለኝ ያክል ነው የተሰማኝ። ፊቴን ደግሞ ሙልጭ አድርጌ ከታጠብኩ በኋላ እንደምታዩት ነው ማለት ነው። ፊቴን በደንብ አድርጌ ታጥቤ መጥቻለሁኝ። ያዘጋጀሁትኝ ደግሞ እዚህ ጋር የ vitamin C አለኝ ማለት ነው። በጣም በቀላል መንገድ፣ በጣም በብዙ መንገድ vitamin E ገዝተን ውጪ ከምንጠቀም በጣም በቀላል መንገድ ቤታችን ውስጥ እንደዚህ እያዘጋጀን መጠቀም እንችላለን ማለት ነው። ሽታው የብርቱካኑ ቅድም ብያችኋለሁ። የብርቱካኑ፣ የ rose water ኡ እንዲሁም ደግሞ የ vitamin E ው ተጨምሮ wow በጣም ደስ የሚል ሽታ ነው ያለው ማለት ነው። ስለዚህ የተወሰነ ጠብታ እንደዚህ አድርጌ እጅ ላይ ወስጃለሁ ማለት ነው። እኔ ያለኝ እቃ ይሄ ስለሆነ ነው። እናንተ ካላችሁ የጠብታው የራሱ የመሸጫውን እሱን መጠቀም ትችላላችሁ። ይኸው በጣም ቀጭን ነው ማለት ነው። ግን ፊታችንን በማንኛውም ሰዓት መጠቀም የምንችለው ነው ማለት ነው። የአፍንጫዬ ጋር ቅድም እንደነገርኳችሁ በጣም እዚህ ጋር እንደዚህ ስነካው የመሻከር ነገር ይሰማኝ ነበር። አሁን ግን እየተሰማኝ አይደለም። ያው የ charcoal ኡ ውጤት ነው ማለት ነው። እንደምታዩት ነው ማለት ነው። ስለዚህ ሁላችሁም ውጪ ገዝታችሁ ከመጠቀም በጣም በቀላል መንገድ የምትፈልጉትን አይነት ነገሮች እየጨመራችሁ፣ ለፊታችሁ ይስማማኛል የምትሏቸውን ነገሮች እየጨመራችሁ በጣም ቆንጆ ለሳምንት ያክል የሚጠቅማችሁ፣ ምንም አይነት ኬሚካል ሳታስገቡ ለፊታችሁ የሚጠቅማችሁን እናንተ ማዘጋጀት ትችላላችሁ ማለት ነው። እኔ በጣም ነው የወደድኩትኝ። ሁልጊዜም የምሰራው ነው። ነገር ግን አሁን ደግሞ ለእናንተ ላካፈላችሁ ስለፈለግኩኝ ነው ይዤ የመጣሁት ማለት ነው። እንደምትወዱት ተስፋ አለኝ። በጣም በጣም ምርጥ ነው፣ ሞክሩት። በሌላ ቪዲዮን እስከምንገናኝ እንግዲህ ይህንን ቪዲዮ ከወደዳችሁት ለወዳጅ ዘመዶቻችሁ share ማድረጋችሁን አትርሱ። እንዲሁም ደግሞ እስከዛሬ ቪዲዮዎችን ስለቅ የመጣችሁ share እያደረጋችሁ comment እየጻፋችሁ የምታበረታቱኝ ሰዎች በእግዚአብሔር ስም በጣም ነው የማመሰግነው ማለት ነው። እንዲሁም ደግሞ አዲስ ቤተሰቦች የሆናችሁ ይህን ቪዲዮ ለመጀመሪያ ጊዜ የምታዩት ማለት ነው subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ ይሁኑ ማለት ነው። ስላዳመጣችሁን ስለተከታተላችሁን በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ ሀገራችንን ፈጣሪ አምላክ ይጠብቅልን ማለት ነው። በሌላ ቪዲዮ እስከምንገናኝ bye bye።